እውነት ህዝቡ ተገቢውን የሆነ አገልግሎት በሕክምና ያገኛል ብለው ያምናሉ? ክቡር ጠቅላይ ሚኒስትር፣ ገበሬው ግብዓት እያገኘ ነው? ክቡር ፕሬዝዳንታችን ቅርብ ጊዜ ከዚህ አወዛጋቢ ከሆነ ጊዜው ነው የመጡ።
ዴማሆፕ ሪል ስቴት በሲግናል 100% ተሰርቶ ያለቁ ቅንጡ መኖሪያ ቤቶች፣ በቦሌ መድኃኔዓለም በ180 ቀናት ውስጥ የሚረከቧቸው የንግድ ሱቆችና ቤቶች፣ በመጠናቀቅ ላይ የሚገኘው የቦሌ አደይ አበባ ሳይታችን በመጪው ታህሳስ 2018 ዓ.ም ቁልፉን ልናስረክቦ ሽር ጉድ ላይ ነን። ዴማሆፕ ሪል ስቴት ቀድሞ የገዙ ደንበኞቹን እንኳን ደስ አላችሁ እያለ ከፍተኛ የንግድ እንቅስቃሴ በደራበት በታላቁ ሾላ ገበያ አካባቢ የንግድና የመኖሪያ ቤቶችን ሳትገዙ እድሉ ላለፋችሁ ሽያጩ እየተጧጧፈ ስለሆነ ይፍጠኑ እንሎታለን። ለልዩ ልዩ ፕሮግራሞች የሚሆኑ ሰፋፊ አዳራሾች፣ terrace፣ የዋና ገንዳ፣ የልጆች መጫወቻ ሜዳ፣ ዘመናዊ gym ና spa ን አካተን በምንገነባቸው ቅንጡ የመኖሪያ ቤቶችና የንግድ ሱቆች ላይ እየኖሩ ይስሩ። ዴማሆፕ ሪል ስቴት ቅንጦት ይገባዎታል።
ይህን ካልኩ ለምሳሌ እንደ አማራ ክልል የገጠመነ ችግር፣ የመጣሁት ማዕከላዊ ጎንደር ነው። ህዝቡን ማደናገሪያ የሆኑ ነገሮች መልስ ያጡ፣ አገልግሎታቸው በአየር ላይ ያለ መሬት ያልነካ፣ ከማክሰኝት አለፍ ብሎ የምዕራብ በለሳ መንገድ ባልሳሳት 2014 ይመስለኛል post ሆኖ ለህዝብ ከተዋወቀ በኋላ አንሻው ሻጣ ጥያቄው ለዘመናት ያለፈ ነው። እንዲያው መልስ ተገኘ ተብሎ እውነት ህዝቡ ተገቢውን የሆነ አገልግሎት በሕክምና ያገኛል ብለው ያምናሉ? ክቡር ጠቅላይ ሚኒስትር፣ ገበሬው ግብዓት እያገኘ ነው? ክቡር ፕሬዝዳንታችን ቅርብ ጊዜ ከዚህ አወዛጋቢ ከሆነ ጊዜው ነው የመጡ። የምንታገለው እኮ የሀገር ሽማግሌዎች ግራው ገብቶናል። አመራሩ አላስቸገረንም። እንደ ክልሉ ያጎመጎመው ፋኖ ነኝ ብሎ ራሱን የሰየመው ሽማግሌው ትልቅ ሚና እየሰራ ነው ያለ። በእኛ ወረዳ እውነት ለመናገር ክቡር ፕሬዝዳንት ወረዳዋን ያውቁ ይሆናል። በ2008 እንኳ የአንድ አመራር ቤት አልተቆፈቆፈም፣ አንድ መሰረተ ልማት አልወደመም በሽማግሌ ላይ። አሁንም በዛ ላይ ነው ያለ። ታላቅ ወረዳ ታላቅ ሀገር ናት። እኛ መሸምገል ያቃተነ የባለሙያ ፋኖ አመራሩን የማያሰራ ሽማግሌውን የሚያሽሟጥ እንዴ! እርስዎ እኮ ብዙን ተመራምረው ብዙን አጥንተዋል። የሌብነት ሳይንሱን ግን ስላላጠኑት አልደረሱበትም። አውቁትማ ሲሉ ነው የሚሰሙ እንጂ ይህኛውን እንደማይጠቅም ያውቃሉ። 8 ሰዓት የሚሰራ አመራር አለ እንዴ? ማን ነው ባለሙያ አለ? ተገቢ አገልግሎት እያገኘ ነው ህዝቤ ብለው ያምናሉ ነው? ይህን መፍትሄ ለመውሰድ ወደ ታች መሬት እንዲነካ ለማድረግ ችግሩ ምንድን ነው? በመሰረቱ ሰው ተምሮ ለሀገር ነው። በመንደር ሆነ ባንጃ ሰባት ታጣቂ በማስከተል ይህ ለውጥ ካልተደረገ ክቡር ጠቅላይ ሚኒስትር ምንም ድሃ ከማልቀስ አይወጣም። እውነት ልንገሮት፣ አርሶ አደር የመጣሁ አንዱ የበደል ተሸካሚ ነኝ። እኔ አሁን ክልል ምክር ቤት ዛሬ እንድትገባ ተብዬ መልእክቱ ከደረሰኝ በኋላ ፊት ለፊት እስቲ እንዲያው ሰው የተናገረው እውነት ስለማይመስለኝ ተነስቷል ቢባልም ፊት ለፊት እጄ ልናገር ብዬ ነው የመጣው።
እንግዲህ እዛ ደረስኩ አልደረስኩ እንግዲህ እግዜር ያውጣኝ፣ በመኪና እሄዳለሁ። እና እኔ አሁንም ቢሆን አርሶ አደሩ የጤና መድን ገዝቶ ከፍሎ ምንድን ነው እየተደረገ ያለው? መድኃኒት ተጭኖ አይወርድም። ዓለም የፈጠረው ሁሉ ነጋዴ ነው የሆነ። ዶክተሩ ዶክተርናውን ብቻ አይሰራም። ስለዚህ ማደናገሪያ የሆነው ይህ ነው። ብሶት ያለውን ገበሬ ባነጋገር ይሄው ሐኪም አጣነ፣ አሃ ይህ መንግስት፣ ማዳበሪያው ተሸጠ፣ ይህ መንግስት። ችግሩ ግን ውስጣችን ነው። እንዲሁ አንዳንዴስ በሰላም ስልጣን ርክክብ ማድረጋችሁ ጎድቶናል። በጦርነት ቢሆን ሁሉም ቀውጢ ሆኖ አዲስ መንግስት ይመጣ ነበር። በሰላም ስለፈታችሁት ነው ሌባው እንደተቀመጠ ወንበሩ ላይ እንዳለ የቀረ። እኔ እውነት አሁንም ቢሆን ክንዳችሁን ያበርታው። እኛም ተቆጥሮ የተሰጠን ስራ አለ። አገር ሰላም ከሌለ መቀበር የለም፣ ወልዶ ማሳደግ የለም። ብላ ብላ አንዲት ማስታወቂያ ስትወጣ እኮ በአየር ላይ 3 ቀን አትውልም። ከደቡብ ህምን ህምን ያለ ባለስልጣን ያለው መጥቶ ነው የሚቀጠር። ድሃ ከነ ልጁ እያቆዘመ ነው ያለ። የእውነትም ቡልቡል ነው እየወጣ ያለ። ኧረ እንደው የጓዳ የጎድጓዳውን ብነግሮ ያደክሞታል። ቀበሌ ሊቀመንበር መሻር አሁን መስዋዕትነት የሚያስከፍል ሆኗል። ለምንድን ነው 2 ዓመት መርቶ ደከመኝ ይበቃኛል የማይል? ከእርሶ የበለጠ ጥቅም የሚያገኝ ቀበሌ ሊቀመንበር ነው። ማህተም እኮ እንዳውደ ንግስት በሻንጣ እየሄደ በየመንገዱ ድውለት የሚበላበት ነው። የኪሱም አንቆጥሮት አመራር ጋር እጅና ጉንት የሆነ የቀበሌ ሊቀመንበር እንደ ፓትርያርክ አይሻርም አይሻርም። ስለዚህ መቼም ያሉበትን በአመራር ደረጃ ሆናችሁ ስቃያችሁን እናውቃለን፣ እንደምትባዝኑ እናውቃለን። እስቲ መጀመሪያ ደቃቃ ደቃቃዋ ትፈታ። እሶ ባሉበት ዘመን ስንዴና ኬንዳ ይለምን እንደ ኢትዮጵያ ሕዝብ ያውም እርሶ ባሉበት ዘመን። ስለዚህ እኔ ይህን ካልኩ ይብቃኝ። እግዚአብሔር ይስጥልኝ።
ዴማሆፕ ሪል ስቴት በሲግናል 100% ተሰርተው ያለቁ ቅንጡ መኖሪያ ቤቶች በቦሌ መድኃኔዓለም በ180 ቀናት ውስጥ የሚረከቧቸው የንግድ ሱቆችና ቤቶች በመጠናቀቅ ላይ የሚገኘው የቦሌ አደይ አበባ ሳይታችን በመጪው ታህሳስ 2018 ዓ.ም ቁልፉን ልናስረክቦ ሽር ጉድ ላይ ነን። ዴማሆፕ ሪል ስቴት ቀድሞ የገዙ ደንበኞቹን እንኳን ደስ አላችሁ እያለ ከፍተኛ የንግድ እንቅስቃሴ በደራበት በታላቁ ሾላ ገበያ አካባቢ የንግድና የመኖሪያ ቤቶችን ሳትገዙ እድሉ ላለፋችሁ ሽያጩ እየተጧጧፈ ስለሆነ ይፍጠኑ እንሎታለን። ለልዩ ልዩ ፕሮግራሞች የሚሆኑ ሰፋፊ አዳራሾች፣ terrace፣ የዋና ገንዳ፣ የልጆች መጫወቻ ሜዳ፣ ዘመናዊ gym ና spa ን አካተን በምንገነባቸው ቅንጡ የመኖሪያ ቤቶችና የንግድ ሱቆች ላይ እየኖሩ ይስሩ። ዴማሆፕ ሪል ስቴት ቅንጦት ይገባዎታል።
ብሎ ሲሏቸው መቼም ትልቅ ሰው ትልቅ ነው። እኛ ዛሬ የደገስነው በዚያ መንገድ ሰው የሄደ እንጂ የተመለሰ አናቅም። ሄዳችሁ መመለሳችሁ በራሱ ነገ ተስፋ እንዳለ ያመላክታል። ከዚህ ቀደም ስንልክ ሲቀሩብን ነው የምናውቀው። አሁን መመለሳችሁ በራሱ ተስፋ ስላለው ለዚያ ነው የምንደግሰው አሏቸው ይባላል። አሁን እንደ ዋዛ የምንጠይቃቸው ጉዳዮች ከዚህ ቀደም ማንሳት እንችል ነበር ወይ? ብንሰበሰብ በዚያ መንገድ እናነሳቸው ነበር ወይ? ያነሱ ሰዎች አልታሰሩም ወይ? አልተሰደዱም ወይ? አልተቸገሩም ወይ? ጥያቄውን ማድመጥና ለመመለስ መንገድ ልፈልግ መባሉም በራሱ ለምን በክብር ማየት ተሳነን? እኔ ስንቀሳቀስ ያኔ ከእናንተም ውጭ ከምሁራን ጋር፣ ከሀገር ሽማግሌዎች፣ ከባለሀብቶች ብዙ ውይይት አድርጌያለሁ እና ሁሌ የሚነሳው ህገ መንግስቱ እኛን ሳያሳትፈን፣ ሳንወያይበት፣ ሳንመክርበት የአማራን ታሪክ አበላሽቶ አሳንሶ ታሪክ እንደዚህ አድርጎ እና ቢሻሻል የሚል ጥያቄ በስፋት ይነሳ ነበር። ህገ መንግስቱ ላይ ህዝቡ ጥያቄ ያለው መፈተሽ አለብን የሚል ሐሳብ መጀመሪያ በፓርቲያችን መነጋገር አይቻልም ነበር። ይህ ህገ መንግስትማ መጽሐፍ ቅዱስ ነው፣ ቁርአን ነው፣ አይታሰብም ነበር። የኛው ሰዎች ቀስ እያሉ ነው መነጋገር መወያየት እየተቻለ የመጣው። ከዚያስ ምን አለ? እቺ ጥንታዊት ሀገር ሰዎች በመጡ በሄዱ ቁጥር ታሪኳ እየፈረሰ እየተቀየረ ህገ መንግስት የተቀያየረ መሄድ የለበትም። አብዛኛው መልስ የሚመልስ አድርገን ብንሰራው እኛ ብንሄድ የመጣው አይቀደውም። እንዲያ እንዲሆን የአማራ ህዝብ ሳልወያይበት ሳልመክርበት ነው ስላለ ነገ ደግሞ የኦሮሞ ህዝብ፣ የሶማሌ ህዝብ፣ የአፋር ህዝብ መሰል ጥያቄ እንዳያነሳ ሁሉን አወያይተን አቻችለን መካከለኛ የሆነ ሚዛናዊ ነገር እናድርግ። እኛ ዝም ብለን አንጻፈው። ምክንያቱም እኔ ብጽፈው ጎንደርን ካወያየው የጎንደር ሐሳብ ይጫነኛል፣ ጅማን ካወያየው የጅማ ሐሳብ ይጫነኛል። ያላወያየኋቸው አካባቢዎች ደግሞ ያኮርፋሉ። ተኳርፈን ደግሞ አንዘልቀው። ህዝቡ ተወያይቶ መክሮ በተግባባንበት ጉዳይ ተግባባን፣ በማያግባባን ጉዳይ ደግሞ በሪፍረንደም ወስነን እናድርግ ብለን ነው ተቋም ያቋቋምነው። ማን በጀ ብሎ መጀመሪያ እንወያይ እናሻሽል የሚለው ሐሳብ ላለመቀበል በጣም ሰፊ ርቀት ተሄደ። ከዚያ ውጭ መፍትሄ ያለ አይመስለኝም። ለምሳሌ እኛ ኢትዮጵያውያን በቁም ነገር ብቻ የምንጨቃጨቅ እንዳይመስላችሁ። የኦሮሚያ ክልል አዳማ ነው ነባር፣ የናዝሬት ስም አዳማ ነበር፣ ተቀይሮብኝ ነውና ወደ ነባር ስሙ ይመለስ አዳማ ልበለው ካለ ሌላው አካባቢ ሰው ኦሮሚያን ማናደድ ስለሚመስለው የለም ናዝሬት ነው ይላል። በስም እኮ የምንጣላው አዳማ ተብሎ ናዝሬት ተብሎ ዳቦ ሻይ ለማይሆን ነገር በስም እንጣላለን። አረንጓዴ፣ ቢጫ፣ ቀይ የሚያክል ትልቁ ነገር ተቀምጦ ኮከብ ይኑረው አይኑረው እንጣላለን። እነዚህን ጉዳዮች አንደኛውን ብናስደስት አንደኛው ስለሚያዝን ከነ ምክንያቱ እያወያየን በምክር በንግግር ቢሆን ይሻላል። ያኔ ይዘልቃል። አሁን መንግስትን መጻፍ እኮ እንችላለን፣ ጽፈን ይሄ ነው እንላለን። እኛ ዞር ስንል ደግሞ አንዱ መጥቶ ይቀደዋል። እንደዚህ እያልን እንዳንከርም በሚል ሐሳብ ነው ተቋም የተፈጠረው፣ ሙከራ የሚደረገው። ወሰን በሚመለከት ከወልቃይት አካባቢ የመጡ ሰዎች ይኖራሉ። በአማራና በትግራይ ክልል ሁልጊዜ ጭቅጭቅ የሚነሳባቸው ቀበሌዎች፣ ወረዳዎች ነበሩ። ሁልጊዜ ጸገዴ ጠገዴ ምናምን የተባለ ጭቅጭቆች ነበሩ ሁልጊዜ። አሁን ያ ውጊያ ከተፈጠረ በኋላ ጽሁፍ አዘጋጅተን አመራር ሰብስበን ይሄ የወልቃይት ጉዳይ ለልጆቻችን የሚያባላ ጉዳይ እንዳይሆን በሕግ እንቋጨው። በሕግ ካልተቋጨ ነገ ተመልሶ ጥያቄ ይሆናል። ይሄ ሁለቱ ህዝብ ሲባላ ነው የሚኖረው። ምክንያቱም ወልቃይት አካባቢ ያለው ከትግራይ የመጣውም ከአማራ የመጣውም ከሌላ አካባቢ የመጣውም ሰው ይኖር በህዝብ ደረጃ ብዙም ችግር የለም። ዋናው ችግር ፖለቲከኞች ናቸው። ነገር ግን ተመስገንን እኔ ገፍቼው ይዤው ከሆነ እድሜ ያለ ጊዜ ያለ እደክማለሁ። የተመስገን ልጅ ደግሞ ነገ እኔን ገፍቶኝ እሱ ሚይዝ ከሆነ ሁልጊዜ ጭቅጭቅ ስለሚፈጥር መጀመሪያ የተፈናቀሉ ሰዎች ቦታቸውን መልስ፣ ሁለተኛ ራሳቸው እዛ የወልቃይት ሰዎች በቀበሌ በወረዳ ምርጫ አካሂደው ራሳቸውን በራሳቸው ያስተዳድሩ፣ መከላከያ ሰላም ያስከብር። ሲረጋጋና ጊዜው ሲፈቅድ ደግሞ ህዝቡ ዓለም አቀፍ ታዛቢ ባለበት፣ የትግራይ የአማራ ክልል ታዛቢዎች ባሉበት ሪፈረንደም ያድርግ። በዚያ መንገድ ብንቋጨው አማራም እፎይ ብሎ ይኖራል፣ ትግራይም እፎይ ብሎ ይኖራል። በዚህ እንፍታው ብለን ከመጀመሪያው ቀን፣ መጀመሪያው ቀን ብላችሁ መቀሌን ይዘን በማግስቱ ነው የጀመርነው ውይይት አለ document ኡ። አልግባባ ብንል ኮሚቴ አዋቀርንና ወልቃይትና ራያ ላክን። ሂዱ ህዝቡን አወያዩ ብለን ህዝብ አወያይቶ መጥቶ ትክክል ነው መፍትሄው፣ ህዝቡ የሚፈልገው ሰላማዊ በሆነ መንገድ መብቱ ተረጋግጦለት ወስኖ ራሱን በራሱ ማስተዳደር ነው የሚል ምላሽ አመጣ። እኔ አሁንም ያለኝ ሀሳብና ምክር ተስማምተን ብንኖር ይሻላል። እንኳን ወልቃይት ላይ ጎንደርም ቢሆን ባህር ዳርም ቢሆን ፊቼም ቢሆን አዳማም ቢሆን ጅማም ቢሆን ለሁላችን ይበቃናል። ቦታው አንሶናል ለምንባላው በስምምነትና በህዝብ ውሳኔ ይሁን ነው። ህዝብ አይወስንም አብይ ነው የሚወስነው የሚሉ ሰዎች አሉ። እኔ ስልጣን የለኝም። አጋጣሚው የኢትዮጵያ ህገ መንግስት የፈለኩትን አንስቼ ሌላው ጋር እንድሰጥ አልፈቀደልኝም። ቤንሻንጉል እንደዚህ አይነት ጉዳይ አለ፣ ጋምቤላ እንደዚህ አይነት ጉዳይ አለ። ምክንያቱም በአንድ በኩል ዘር፣ በሌላ በኩል መሬት፣ ሁለት ከባድ ጉዳዮች ሲተሳሰሩ ሰዎች የመስፋት ፍላጎት ያም የነበር የአባቴ ርስት ነበር የማለት ጉዳይ ስላለ የሚያስማማ አይደለም በየቦታው። በነገራችን ላይ ከክልል ክልል ሲሆን ነው እንጂ ጉዳይ የምናደርገው በእያንዳንዱ ክልልም ጉዳይ አለ። ለምሳሌ የጅማ ከተማው ራሱ የራሱ መስተዳድር አለው። የጅማ ዞን ደግሞ የራሱ መስተዳድር አለው። የጅማ ዞን የሚፈልገው ከተማ የሚፈልገው ከዞኑ ትንሽ ሰፋ ሰፋ ማለት ነው። ዞን ደግሞ አትጠጋኝ ነው የሚለው። በእያንዳንዱ ዞን ብትሄዱ ይሄ ችግር አለ። ከተማ ልስፋ ይላል፣ ዞን አይቻልም ይላል። አንድም ቦታ እርካታ ያለበት አትሰሙም። ለምሳሌ መጨረሻ ላይ ሁለት ሰዎች ተናገሩ፣ እህቴና ወጣት ወንድሜ። ከዛ ጋር ምን አለ እሱ፣ መቼም የእኛን ዞን የጎንደርን ነገር በሰላም አታሙንም፣ ሰርተናል፣ ግን የስራ አጥነትን ጉዳይ እንደ ሌላ ዞን እንዳታስቡ፣ በተለየ መንገድ አቅዳችሁ ካልመጣችሁ በስተቀረ የእኛ ጉዳይ የከፋ ነው አለ። እውነቱን ነው። እሱ የሚያውቀው ወጣቶች ስራ አጥተው ሲቸገሩ ነው። ከሱ ተቀብላ ደግሞ እህቴ የዋግ ነገር እንደ ሌላው ዞን አይደለም አለች። እውነቷን ነው። እሷም የምታውቀው ችግሯን ነው። ሁለቱም ጋር ያለው ስህተት ምንድን ነው? ሌላው ጋር ያለውን ችግር ማየት አለመቻላቸው ነው። እኛ ጋር ይሄ ችግር አለ ፍቱልን፣ ትክክል ነው። ከሁሉ የባሰ የኛ ነው ሲሉ ግን ያኛውም ጋር ብትሄዱ ይህንን ነገር ትንሽ በሰከነ መንገድ አንድ መሆናችንን ኢትዮጵያዊ መሆናችንን በማያሳጣ መንገድ መሄድ ያስፈልጋል። እናንተ ሁላችሁ የተናገራችሁ ሰዎች በጣም አስተዋይ ሰዎች ናችሁ። ያለንበት ችግር ፈተና ይገባችኋል። እያንዳንዱ ቀበሌን ብንሄድ አብዛኛው የአማራ ሕዝብ እንደዚሁ ነው የሚያስበው። ይሄ የምናስበውን ነገር እንኑረው። ይሄ የምንለው የምንወደውን ሰላም እንኑረው፣ የምንፈልገውን ልማት እንኑረው። ያን ካደረግን እናልፈዋለን። በእኛም ወገን በጣም ብዙ ችግር ነው ያለው። አባቴ ምርር ብሏቸው በጦርነት በመጣችሁ ያሉት ነገር ቀላል ሀሳብ አይደለም። በውስጡ ትልቅ መልእክት አለው። በተደጋጋሚ ብየዋለሁ። ኦሮሞ ኦሮሞ የሚሉ ሰዎች፣ አማራ አማራ የሚሉ ሰዎች እመኑኝ፣ ከፈለጋችሁ ፈትሹ። አንዲት elementary school ለሰፈራቸው የሰሩ አይደሉም። ዛሬ አይደለም ስልጣን ኖሯቸው፣ ዛሬ አይደለም በሰላሙ ጊዜ አንድ ቀን አስበውት አያውቁም። ችግር ሲመጣ ነው ያ ስም የሚነሳው። ሁሉም ሰው ነው፣ ሁሉም ኢትዮጵያዊ ነው፣ በጋራ እንኑር የሚለው ቦታ የለውም። በዚህ ዘመን በሃይማኖት ውስጥ በዘር ውስጥ የተደበቀ ፖለቲካ ካልሆነ በስተቀር እኛ የምናስበው አቃፊው ሁሉን ይዞ የሚሄደው ፖለቲካ constituency የለውም፣ ረጂ የለውም። መልካም አስተዳደርና ሌብነትን ከማንሳት በፊት ፓርቲ በሚመለከት ፓርቲ የጠራ ከሆነ፣ የጠራ አመለካከት ካለው፣ አንድ ከሆነ ሀሳቡ ብዙ ጉዳይ ይፈታል። ለዚያ ነው ሁሌ ስልጠና፣ ሁሌ ውይይት የምናደርግበት ምክንያት በማስተማር ከተፈታ በሚል ነው። ሰዎች ወደ ፓርቲ የሚጠጉት፣ ወደ እምነት የሚጠጉት፣ ወደ ዘር የሚጠጉት ለጥቅም ስለሆነ ጥቅማቸው የማይከበር ከመሰላቸው እንደ ጅብ የቆሰለውን የራሳቸውን ገላ ይበሉታል። ጥቅም ነው። በተደጋጋሚ ነግሬያችኋለሁ። አሁንም እኔ በኩራት ነግራችኋለሁ። ከኢትዮጵያ እኔ አንድ ብር አልሰርቅም። አውቀዋለሁ። እሱ አልሰርቅም፣ የለሁበትም። ሌላውም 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 ሰው እንደዛ መሆን አለበት። መስረቅ የለብንም። የሚሰረቅ ሀገር አይደለም። ከማን ይሰረቃል? ይህንን እንደ ሞኝነት እንዳለማወቅ የሚያስቡ ሰዎች አሉ። የውስጣችን ባለሀብቶች ውጭ ካሉት ባለሀብት ጋር ሆነው ያምሱናል። ታስታውሱ ከሆነ አመት ገደማ ነው ሌብነትን እንታገል ብለን ኮሚቴ ያልነው። ከዛ በኋላ እኮ እሳት ነው የሆነው። እሳት። ሌብነት ማለት account ሊበረበር ነው፣ መሬት ሊበረበር ነው፣ በሚስት በልጅ በአጎት ሊበረበር ነው። ይሄ ደግሞ ብዙ ሰው ይነካል። ከዚህ ሳንወጣ የጀመረው ጦርነቱ ቀጠለ። እስካሁን እንደምታዩት ነው። እኛም ብዙ ሞከርን፣ ብዙ ያዝን፣ ብዙ አሰርን፣ አልጨረስነውም። አሁን ቴድሮስ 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 ይባላል። በፎቶ ጎንደር ብትሄዱ በጣም ብዙ መኪና ላይ ፎቶ አለ። ማን ገደለው? ምን እንግሊዝ መቼም አማርኛ አይናገር፣ መቼም እንግሊዝ እንዲህ በርብሮ ቤቱ አያውቅ። ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ቴድሮስን ወገኑ ቤተሰቡ ቢደብቀው ኖሮ እንዴት አድርጎ እንግሊዝ ያገኘው ነበር? ማን ገደለው? አሁን ከሞተ በኋላ ዝም ብለን ብንል ዋጋ የለውም እኮ። እያለ ምን ረዳ ነው? ምን አደረግን ከሱ ጋር ቆመን? ሲሞትስ እንዴት ሞተ? አሁን ምኒልክ ምኒልክ ይባላል። በታሪክ እንደምታውቁት አጼ ምኒልክ ሞተው 7 ዓመት እኮ ህዝቡ አያውቅም። በአዝማሪ ነው የጠፉ ምናምን የሚባል እንጂ ህዝቡ አያውቅም፣ አልተነገረውም። ዛሬ እኛ እንዲህ የምንወዳቸው ንጉሥ 7 ዓመት ሙሉ ሞተው እንዴት ተደበቀ? እንዴት ተደበቀ? 7 ቀን።